ይስጥልን ውድ የአሁን ሚዲያ ቤተሰቦች፣ ለዕለቱ የመራረጥናቸውን መረጃዎች ይዘን ቀርበናል። ርዕሶቹን በማስቀደም ወደ ዝርዝሩ እንገባለን። የአማራ ክልላዊ መንግስት ወይም የአማራ ብልጽግና ያወጣው መግለጫ ምላሽ ተነፍጎታል። ይህም ክልሉ የፌዴራል መንግስት ምን እየሰራ እንደሆነ የሚያውቅበት መንገድ እንደሌለ ያሳያል ይላሉ የፖለቲካ ተንታኞች። ዝርዝሩን ይዘናል፣ እናስደምጣቸዋል። ቀሲስ በላይ መኮንን በተጠረጠሩበት በሐሰተኛ ሰነድ የዶላር ዝውውር ወንጀል ለምርመራ ማጣሪያ ጊዜ ቀጠሮ ተፈቀደ። ዝርዝሩን ትሰሙታላችሁ። በአዲስ አበባ 1.5 ሚሊዮን የቤት እጥረት መኖሩ ተነገረ። ይህ በተነገረበት መድረክ የችግሩ ስፋት ተዳስሷል፣ መፍትሄዎችም ተመላክተዋል። ሙሉ መረጃውን ታደምጡታላችሁ። አሜሪካና የአውሮፓ ህብረት ኢራን ላይ ማዕቀብ ለመጣል ዝግጅት ጀመሩ። ኢራን ባለፈው ቅዳሜ ለመጀመሪያ ጊዜ እስራኤል ላይ ቀጥተኛ ጥቃት ካደረሰች በኋላ በሁለቱ ሀገራት መካከል የለየለት ጦርነት እንዳይቀሰቀስ ተሰግቶ ነበር። ዝርዝሩን ይዘናል። በየዓመቱ ሚያዝያ 23 ቀን ሰራተኞች ጥያቄዎቻቸውንና ብሶታቸውን በአደባባይ የሚያሰሙበትና የሚያከብሩበት ዓለም አቀፍ የሰራተኞች ቀን ሜይ ዴይ ለሁለተኛ ጊዜ በአደባባይ እንደማይከበር የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ኢሰመኮ አስታወቀ። የዚህንም ዝርዝር ይዘናል። ውድ የአሁን ሚዲያ ቤተሰቦች አብራችሁን ስለምትቆዩ እናመሰግናለን። የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዚዳንት የሆኑት ሌተናል ጀነራል ታደሰ ወረደ በወረራ ተይዘዋል ያሏቸው የትግራይ ክልል ግዛቶችን በሰላም ስምምነቱ መሰረት ነፃ እንዲወጡና የአካባቢዎቹ ሰላምና ደህንነት ተረጋግጦ ተፈናቃዮች ወደ ቀያቸው እንዲመለሱ የማድረግ ኃላፊነት የኢትዮጵያ መከላከያ ሰራዊትና የፌዴራል ፖሊስ ወስደው እንዲሰሩ ከፌዴራል መንግስት ጋር መግባባት ላይ መደረሱን ተናግረዋል። የአማራ ክልላዊ መንግስት ደግሞ ለአራተኛ ጊዜ በትግራይ ኃይሎች ተወረርኩኝ፣ ስለሆነም የአማራ ህዝብ፣ የመከላከያ ሰራዊትና መላው የኢትዮጵያ ህዝብ ከጎኔ ተሰለፍና ይህንን ወራሪ ኃይል ልዝመትበት የሚል መግለጫ አውጥቷል። ይሁን እንጂ ለእንዲህ ያለው የአማራ ክልል መግለጫ የፌዴራል መንግስቱም ሆነ የመከላከያ ሰራዊቱ ይህ ዘገባ እስከተጠናከረበት ጊዜ ድረስ ምንም አይነት ምላሽ አልሰጡም። ጀነራል ታደሰ ወረደ ግን የክልሉ ጸጥታ ኃይል ምንም አይነት የኃይል እርምጃ ለመውሰድ እንዳልተንቀሳቀሰ፣ ከሰላም ስምምነቱ ጋር የሚጣረስ አንድም ነገር ላለመፈጸም በከፍተኛ ጥንቃቄ ላይ እንደሚገኝ ተናግረዋል። ጀነራሉ የፕሪቶሪያ ሰላም ስምምነቱን ለመገምገም በአፍሪካ ህብረት በተመራው የስትራቴጂክ ግምገማ ወቅት እስካሁን ድረስ ስላልተሰሩ ጉዳዮች ተነስቶ እንደነበርና እንዲሰራባቸው አቅጣጫ መቀመጡን አስታውሰዋል። ከስትራቴጂክ ግምገማ በኋላ ለውጦች መታየታቸውን አመልክተዋል። መሰረታዊ ከሚባሉት የስምምነቱ ክፍሎችና ካልተፈጸሙት አንዱ ተፈናቃዮችን ወደ ቀያቸው መመለስ ነው ያሉት ጀነራሉ ተፈናቃዮች እንዲመለሱ የትግራይ ግዛት መከበር አለበት ብለዋል። በዚህ ላይ እንደ ራያና ጸለምት ቀላል ነው፣ ምዕራብ ትግራይ ነው ከባዱ፣ ሌላ ጊዜ ደግሞ ሁሉም ቀላል ነው፣ ሁሉም ከባድ ነው እየተባለ ምክንያት ይቀርባል። አንዳንዴ ደግሞ አከራካሪ ቦታዎች እያሉ ይገልጹታል። ሆኖም በህገ መንግስቱ መሰረት ትግራይ ትግራይ ነው፣ አከራካሪ የሚባል ነገር የለም። ጥያቄ ካለ እንኳ በህግ አግባብ ነው መተግበር ያለበት ሲሉ ተናግረዋል። በኃይል ይዣለው ይዣለው ማለቱ ፍጹም ሰላም አያመጣም ሲሉም አክለዋል። ጀነራሉ ጊዜያዊ አስተዳደሩ ችግሮች ዘላቂ ሰላም በሚያመጣ መልኩ እንዲፈቱ እንደሚፈልግ ገልጸው ለዚህም የመከላከያ ሰራዊትና ፌዴራል ፖሊስ ኃላፊነት ወስደው እንዲሰሩ እየተደረገ ነው ብለዋል። በወረራ ተይዟል ባሉት የትግራይ ክፍል ሁሉም ነገር ያለ አግባብ መቀየሩን አስታውሰው ሁሉም ፈርሶ ወደ ነበረበት የትግራይ ቅርጽ እንዲመለስ ፌዴራል መንግስት በትኩረት እየሰራ ነው ሲሉ ተናግረዋል። እንደ የትግራይ ክልል ጊዜያዊ አስተዳደር ምክትል አስተዳዳሪ ታደሰ ወረደ ማብራሪያ ከሆነ በራያ አላማጣ፣ በወፍላና በኮረም የትግራይ ጦርና ተፈናቃዮች የገቡት በፌዴራል መንግስት በፕሪቶሪያዊ ስምምነት አስፈጻሚነት እንጂ እንደ አማራ ክልል መግለጫ ወረራ አይደለም ማለት ነው። ይህ ደግሞ ፌዴራል መንግስቱ በአንድ ግለሰብ ፈላጭ ቆራጭነት የሚመራ ከሆኑም ባሻገር ለአማራ ክልል ባለስልጣናት ያለውን ከፍ ያለ ንቀት የሚያሳይ ተደርጎ ሊቆጠር የሚችል ይሆናል። ቀድሞውንም የአማራ ክልል ለፕሪቶሪያዊ ስምምነት ባይተዋር ስለ ስምምነቱ ዝርዝር ምንም የማያውቅ መሆኑን ያረጋግጣል። ጀነራል ታደሰ ወረደ ስለ ስምምነቱ አተገባበር ከፌዴራል መንግስት ጋር አክራሞታቸውን ሲያብራሩ እንዲህ ይላሉ። በማህበራዊ ሚዲያና በሌሎችም በራያ አላማጣ፣ በወፍላና በኮረም ላይ ትኩረት አድርገው የሚናፈሱ ወሬዎች ከእውነት የራቁ ናቸው። እነሱ እንደሚሉት በኃይል መያዝ የምንፈልገው አካባቢ የለም። በስምምነቱ መሰረት በፌዴራል መንግስት ጥረት ነፃ እንዲሆንልን ነው የምንፈልገው ሲሉ ገልጸዋል። ዘላቂ ሰላም የሚያረጋግጥና ዳግም ደም አፋሳሽ ጦርነት የማይቀሰቅስ ተግባር እንዲፈጸም ነው የምንፈልገው። በእርግጥ ችግሩን በሰላም ለመፍታት በነበረው ሂደት አለመግባባትና ፍጥጫ ነበር። ይህ ለራሳቸውም ሆነ ለሀገራችን ስለማይጠቅም ከድርጊታቸው እንዲቆጠቡና የሰላም ተባባሪ እንዲሆኑ እንጥራለን ብለዋል። ጀነራሉ እኛ ያልነው ካልሆነ የሚል ሀሳብ ላይ ተቸንክረው ጣታቸውን ወደ ሌላ መቀሰራቸውም ትዝብት ላይ ጥሏቸዋል።
ቀሲስ በላይ መኮንን በተጠረጠሩበት በሐሰተኛ ሰነድ የዶላር ዝውውር ወንጀል ለምርመራ ማጣሪያ ጊዜ ቀጠሮ ተፈቀደ። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ጊዜ ቀጠሮ ችሎት ቀሲስ በላይ መኮንን በተጠረጠሩበት በሐሰተኛ ሰነድ የዶላር ዝውውር ወንጀል ለምርመራ ማጣሪያ ጊዜ ቀጠሮ ተፈቀደ። የፌዴራል ፖሊስ መርማሪ ቀሲስ በላይ መኮንን ከትላንት በስቲያ በአፍሪካ ሕብረት ቅጥር ግቢ ውስጥ በሚገኘው የኢትዮጵያ ንግድ ባንክ ውስጥ በአካል ቀርበው ሐሰተኛ የክፍያ ሰነዶችን በመያዝ ለሶስት ግለሰቦችና ለአንድ የግል ድርጅት ሂሳብ 6 ሚሊዮን 500 ሺህ ዶላር ሊያዘዋውሩ ሲሉ በአፍሪካ ሕብረት ሴኩሪቲዎች ተይዘው ለፌዴራል ፖሊስ ወንጀል ምርመራ ተላልፈው መሰጠታቸውን ጠቅሶ የጥርጣሬ መነሻውን ለችሎቱ አቅርቧል። በዚህ መነሻ መሰረትም መርማሪ ፖሊስ ተጨማሪ የምርመራ ማጣሪያ ስራ ለማከናወን የ14 ቀን ጊዜ ቀጠሮ እንዲሰጠው ጠይቋል። ተጠርጣሪ ቀሲስ በላይ መኮንን ድርጊቱ መፈጸሙን አምነው ይሁን እንጂ ወንጀል አለመፈጸማቸውን አስረድተዋል። ስለሆነም የዋስትና መብታቸው እንዲፈቀድላቸው ጠይቀዋል። የግራ ቀኝ ክርክሩን የተመለከተው ጊዜ ቀጠሮ ችሎቱ ተጠርጣሪው ያቀረቡትን የዋስትና ጥያቄ በማለፍ ለፖሊስ የ7 ቀን የምርመራ ማጣሪያ ጊዜ ፈቅዷል። በአዲስ አበባ 1.5 ሚሊዮን የቤት እጥረት መኖሩ ተነገረ። አልሚዎች በየዓመቱ 200ና ከዚያ በላይ ቤቶች እየገነቡ የከተማዋን የቤት ችግር መቅረፍ አይቻልም ተብሏል። በመሆኑም ባለሀብቶች በቤት ልማት ላይ ትኩረት እንዲያደርጉ የከተማ አስተዳደሩ ጠይቋል። በቤት ልማት መስራት ለሚፈልጉ ባለሀብቶች ከተማ አስተዳደሩ ማበረታቻ እንደሚያደርግም አስታውቋል። የአዲስ አበባ ከተማ የኢንቨስትመንት ኮሚሽን ኮሚሽነር አቶ ግርማ ሰይፈ እንደተናገሩት በከተማው ያለው የቤት ፍላጎትና አቅርቦቱ የተመጣጠነ አይደለም ብለዋል። ከተማዋ በልማት ምክንያት በርካታ ቤቶች እያፈረሰች ከመሆኑ ጋር በተያያዘም የቤት ፍላጎቱ እየጨመረ እንደሚገኝ ተናግረዋል። ከፍተኛ ፍላጎት የሚታይበትን የቤት ችግር ለመቅረፍ ከተማ አስተዳደሩ የተለያዩ አማራጮች እያቀረበ ይገኛልን ብለዋል። የሪል ስቴት አልሚዎች በዓመት 200ና ከዚያ በላይ ቤት እየሰሩ የከተማዋን የቤት ፍላጎት ማሟላት አይቻልም ሲሉ ተናግረዋል። ባለሀብቶች ከሪል ስቴት ከፍ ብለው በቤት ልማት ውስጥ ትኩረት አድርገው እንዲሰሩ ጠይቀዋል። ከዚህ በፊት በዘርፉ የነበሩ ማነቆዎችን ከተማ አስተዳደሩ እየቀረፈ እንደሚገኝ የተናገሩት ኮሚሽነር ግርማ ባለሀብቶች እድሉን መጠቀም አለባቸው ብለዋል። ኮሚሽነሩ ይህንን ያሉት በቤት ልማት ዘርፍ ላይ የተሰማራው ዋሊያ ሆምስ ባዘጋጀው መድረክ ላይ ነው። አሜሪካና የአውሮፓ ህብረት ኢራን ላይ ማዕቀብ ለመጣል ዝግጅት ጀመሩ። ዩናይትድ ስቴትስና የአውሮፓ ህብረት እስራኤል ላይ የደረሰውን ጥቃት ተከትሎ ኢራን ላይ ተጨማሪ ማዕቀብ ለመጣል እየተሰናዱ ነው። የአሜሪካ ግምጃ ቤት ኃላፊ ጄኔት የለን በሚቀጥሉት ቀናት እርምጃ እንወስዳለን ሲሉ፣ የአውሮፓ ህብረት የውጭ ጉዳይ ፖሊሲ ኃላፊ ጆሴፍ ቦሬል ደግሞ ህብረቱ ማዕቀብ ለመጣል እየሰራ መሆኑን ገልጠዋል። እስራኤል አጋሮቿ የኢራን የሚሳኤል ፕሮግራም ላይ ማዕቀብ እንዲጥሉ ጠይቃለች። የተባበሩት መንግስታት የኢራን የሚሳኤል ፕሮግራም ላይ የጣለው ማዕቀብ ባለፈው ጥቅምት ጊዜ አብቅቷል። እኒህ ማዕቀቦች የሚጣሉት የኢራንን የኒውክሌር ፕሮግራም ለመግታት ነው የሚሉ ሀሳቦች ከፖለቲካ ተንታኞች ዘንድ ይሰማሉ። አሜሪካ፣ የአውሮፓ ህብረትና የዩናይትድ ኪንግደምን ጨምሮ በርካታ ሀገራት ኢራን ላይ የተለያዩ ማዕቀቦች ከዚህ ቀደም መጣላቸው አይዘነጋም። የእስራኤል ጦር ሰራዊት ኤታማዦር ሹም ሌተናል ጀነራል ሄርዚ ሄልቪ ባለፈው ሰኞ በሰጡት አስተያየት ኢራን ያደረሰችው ጥቃት ምላሽ ሳያገኝ አያልፍም የሚል አስተያየት ሰጥተው ነበር። ኢራን ባለፈው ቅዳሜ ለመጀመሪያ ጊዜ እስራኤል ላይ ቀጥተኛ ጥቃት ባደረሰችበት ወቅት 300 ሚሳኤሎችና ድሮኖች ከራሷ ክልል ከኢራቅ፣ ሶሪያና የመን አስወንጭፋለች። አብዛኞቹ ሚሳኤሎችና ድሮኖች በእስራኤልና አጋሮቿ ኢላማቸውን ሳይመቱ እንዲከሽፉ ተደርገዋል። ቴህራን እንዳለችው ጥቃቱን የሰነዘረችው እስራኤል ሶሪያ በሚገኘው ቆንስላዋ ላይ ጥቃት አድርሳ 13 ሰዎችን ለገደለችበት ጥቃት አጸፋውን ለመመለስ ነው። እስራኤል ለደረሰባት ጥቃት እስካሁን ቀጥተኛ ምላሽ አልሰጠችም። በምትኩ በዲፕሎማሲያዊ መንገድ ኢራንን ለማሽመድመድ እየሰራች ትገኛለች። እስራኤል 30 የሚሆኑ አጋር ሀገሮች የኢራን የሚሳኤል ፕሮግራም ላይ ማዕቀብ እንዲጥሉ ጠይቃለች። አልፎም እስላማዊ አብዮታዊ ዘብ ወይም Islamic Revolutionary Guard Corps የተባለው የኢራን ወታደራዊ፣ ፖለቲካዊና ምጣኔ ሀብታዊ ኃይል ሽብርተኛ ተብሎ እንዲፈረጅ ጠይቃለች። አሜሪካ ከዚህ ቀደም ቡድኑን ሽብርተኛ ብትልም ዩኬ ይህንን ከማድረግ ተቆጥባለች። ማክሰኞ ዕለት ንግግር ያደረጉት የአሜሪካ ግምጃ ቤት ሚኒስትር የለን በሚቀጥሉት ቀናት ኢራን ላይ ማዕቀብ እንደምንጥል ይጠበቃል ብለዋል። ሚኒስትሩ አክለው ኢራን ወደ ውጭ የምትልከው ነዳጅ ምናልባት የምናየው ይሆናል ካሉ በኋላ ኢራን አሁንም በግልጽ ነዳጅ እየሸጠች ነው፣ ስለዚህ ጉዳይ የምናደርገው ነገር ይኖራል ሲሉ ማዕቀቡ ምን ላይ እንደሚያተኩር ጠቁመዋል። የሰራተኞች ጥያቄ የሚቀርብበት ዓመታዊ የሰራተኞች ቀን May Day በአደባባይ እንደማይከበር ተገለጸ።
በየዓመቱ ሚያዝያ 23 ቀን ሰራተኞች ጥያቄዎቻቸውንና ብሶታቸውን በአደባባይ የሚያሰሙበትና የሚያከብሩት ዓለም አቀፍ የሰራተኞች ቀን ሜይ ዴይ ለሁለተኛ ጊዜ በአደባባይ እንደማይከበር የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ኢሰማኮ አስታወቀ። የዘንድሮ አከባበርን በተመለከተ ኢሰማኮ ከኢንዱስትሪ ፌዴሬሽን አመራሮች ጋር ውይይት ማድረጋቸውን ከኮንፌዴሬሽኑ የተገኘው መረጃ ያመለክታል። በዚህም በኢትዮጵያ ለ49ኛ ጊዜ፣ በዓለም ደረጃ ደግሞ ለ135ኛ ጊዜ የፊታችን ሚያዝያ 23 ቀን 2016 የሚከበረው በዓል የአገሪቱን አጠቃላይ ሁኔታ በማገናዘብ በአስቸኳይ ጊዜ አዋጅ ስር ያሉ ከባቢዎችንም ከግምት በመክተት እንደ ባህር ዳር፣ ኮምቦልቻና ፊንፊኔ ዙሪያ ካሉ ውጪ በአዳራሽ ውስጥ ለማክበር ተወስኗል ተብሏል። ባለፈው ዓመት 48ኛው የሰራተኞች ቀን በዓልን ኢሰማኮ በአዲስ አበባ መስቀል አደባባይ እንዲሁም በክልሎች በሰላማዊ ሰልፍ ለማክበር ቢያቀድም በአዲስ አበባ ከተማ አስተዳደር ጸጥታ ቢሮ መከልከሉ አይዘነጋም። ዘንድሮ በአዳራሽ ይከበራል በተባለው ዝግጅት በሰራተኛው በኩል ለሚነሱ ጥያቄዎች የመንግስት ተወካዮች ምላሽ እንደሚሰጡ ኮንፌዴሬሽኑ ገልጿል። እንዲሁም የኢሰማኮ ፕሬዝዳንት ካሳሁን ፎሎ የኢሰማኮ ጠቅላይ ምክር ቤት ከጠቅላይ ሚኒስትሩ ጋር ለመገናኘት የሚጠይቅ ደብዳቤ መጻፉንና ምላሽ እየጠበቀ መሆኑ ተጠቁሟል። በአንጻሩ የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን አመራሮች ነሐሴ 24 ቀን 2015 ለመጀመሪያ ጊዜ ከጠቅላይ ሚኒስትር አብይ አህመድ ጋር ባደረጉት ውይይት ዝቅተኛ የደሞዝ ወለል፣ የደሞዝ ግብር ቅነሳ እንዲሁም ለዓመታት የተቋረጠው የአሰሪና ሰራተኛ ጉዳይ አማካሪ ቦርድ ስራ እንዲጀምር ጠይቀው ነበር።